ይህንን ካላደረጋችሁ እነዚህ የማዕቀብ ህጎች ተግባራዊ ይደረጋሉ በሚል በአሜሪካ በኩል ጥያቄው ነው የመጡት። የ HR 6600 እና S 3199 ረቂቅ ህጎች አሁን ከነበሩበት የስምንተኛ ደረጃ አጀንዳነት ወደ 336ኛ እንዲወርዱ ተደርጓል። ይህ የውሳኔ ሀሳብ መዘግየት ሲሰማ በኢትዮጵያ ወገን ብዙዎች ልባቸው በደስታ ረግጧል። ይሁን እንጂ ነገሩ ሌላም መልክ አለው። ከፋና ቴሌቪዥን ጋር ቆይታ ያደረጉት የኢትዮ አሜሪካውያን ዜጎች ምክር ቤት የሚዲያና የ Unity for Ethiopia ዋና ዳይሬክተር አቶ ስዩም ሀብተወልድም ይልቁኑ ይላሉ። ይልቁንም ውሳኔው ከኢትዮጵያ በላይ ራሳቸው ረቂቅ ህጉን ያዘጋጁትንም አካላት የሚጠቅም መሆኑ አሁን እየታየ ነውና መዘናጋት አይገባም።
Hold መደረግ ለእነሱ የሚሰጣቸው advantage አለ። Hold መደረጉ advantage የሚሰጣቸው ለምሳሌ በ hold ያደረጉት ይሄ ህግ ሂደት ምናልባት ከነሱ ዘንድ ድምፅ ይሰጡናል ብለው የማያስቧቸው እና ይህንን ወደ floor ቢያመጡ no የሚሉት ሰዎች ይበዛሉ ብለው የሚያስቡ ከሆነ ውስጥ ለውስጥ ስራዎችን ለመስራት ጊዜ ይሰጣቸዋል። Yes የሚሉ ሰዎችን ለማብዛት የሚሄዱበት መንገድ ያረዝምላቸዋል ማለት ነው።
ረቂቅ ህጎቹ ባሉበት እንዲቆዩ የማድረጉ ስኬት በእርግጥም የኢትዮጵያውያን ነው። ቢሆንም ማቆየቱ ብቻውን ታዲያ ጥቅም የለውም። ህግጋቱ ባሉበት እንዲቆዩ ወይም hold መደረጋቸው ሳይሆን ሙሉ በሙሉ እንዲነሱ ወይም ሪሙቭ መደረግ አለባቸው።
ይሄ ሪሙቭ ካልተደረገ በስተቀር የኢትዮጵያን መንግስት እጅ ጥምዘዛ ውስጥ ሊከታቸው የሚችልበት ሁኔታ አለ። እጃችን ላይ ያለ ይህን ካላደረክ ይህን እናደርጋለን የሚል ነገር ውስጥ እንዲገቡ እድል ስለሚሰጣቸው hold መደረጉ በራሱ እንደ success አይታይም። ለእኛ እንደ advantage የምናየው ማድረግ የምንችለውን ነገር፣ መስራት የሚገባንን ነገር ጊዜ ሰጥተን እንድንሰራ፣ እንቅልፍ እንዳንተኛ፣ ከምንሯሯጥ አንዱን ይዘን አንዱን አንጠልጥለን አንዱን ጥለን እንዳይሆን ሁሉንም መሬት በያዘ መልኩ ስራ ለመስራት ጊዜ ይሰጠናል ብለን ስለምናስብ ይህንን suspend መደረጉን እንደ advantage አይተነዋል።
እርግጥ ነው ጉዳዩ በዘገየ ቁጥር ኢትዮጵያ ላይ የተነሱ የህግ መወሰኛው ምክር ቤት አባላት እድል አለው። እኛም የበለጠ መስራት እንደምንችል የሚያመላክት ነው። እዚህ ላይ ሆነን ግን ምን ማድረግ አለብን የሚለው ጥያቄ ይነሳል። ይበልጥ የማሳመንና ነገሩ አሁን ባለበት ግለት ተቃውሞው መቀጠል ይገባዋል ይላሉ በኢትዮ አሜሪካውያን ዜጎች ምክር ቤት የሚዲያ ዳይሬክተሩ።
የሚመጣው November ላይ ምርጫ አለ። ወደ ምርጫ እየቀረብን በሄድን ቁጥር ድምጻችንን ይፈልጉታል። እነዚህ እጩ የሆኑ አባላትንም የሪፐብሊካን ወይም ዲሞክራት ፓርቲ ብለን መለየት የለብንም። ማንኛውም እጩ ሆኖ የሚመጣውን ኃይል approach ማድረግ መቻል አለብን። ተመራጭ elected የሆኑ official ኦቻቸውን እያገኙ የኢትዮጵያን ሁኔታ ማስረዳት መቻል አለብን።
ኢትዮ አሜሪካውያኑ ይህንን ስራ ካሁኑ እንደጀመሩት የሚያስረዱት አቶ ስዩም ለ120 ዓመታት የቆየው የኢትዮጵያና አሜሪካ ግንኙነት እንዳይበላሽ በንቃትና በማስተዋል እንንቀሳቀሳለንም ብለዋል።
የኢትዮጵያ እውነት ወደ ጎን እየተተወ በማይሆን conspiracy ውስጥ የምንሄድ ከሆነ ኢትዮጵያን ከአሜሪካ ጥቅም በተቃራኒ ከቆሙ ወገኖች ጋር ሄዳ እንድትለጠፍ ያደርጋታልና ይሄንን ነገር እንደ አሜሪካዊ ስጋታችን መሆኑን እየገለጽን እናስረዳለን። እነሱም የሚረዱበት መንገድ እንፈልጋለን። ይሄንን አጠናክረን መቀጠል አለብን። በ grassroot፣ በ community ደረጃ የትኛውም ቦታ ላይ፣ የትኛውም ከተማ ውስጥ የሚኖሩ አንድም ሁለትም ኢትዮጵያውያኖች የሚኖሩበት ተመራጮቻቸውን ቀርበው እንዲያናግሩ ግፊት እናደርጋለን።
ይህ ሲሆንም ግን ይበልጥ የማሳመኛ መንገዶችን መዘንጋት አይገባም። HR 6600 እና S 3199 ህጎች ተረቀው እየተዋወቁ ከነበረበት ጊዜ አንስቶ እስከ ቅርቡ የይጽደቁ አይጽደቁ ቀናት ድረስ በኢትዮጵያ በኩል ያለው ለውጥ ፍጹም የተለየ መሆኑን በማስገንዘብ ነው ንቅናቄውን ማስፋት ማቀጣጠልም የሚያስፈልገው።
ህወሓት ቱባ ባለስልጣናት በጦርነት ተማርከው እስር ቤት የነበሩት ከእስር ቤት ተፈተዋል። ዋጋ ተከፍሎ በጣም በርካታ ችግሮች ተፈጥረው እንዲሁም ደግሞ መከላከያ ሰራዊታችን ከማጥቃት ወደ መከላከል ብቻ ዞሮ አካባቢውን እየተከላከለ እንዲቆይ የተደረገበት ሁኔታ አለ። ጠላትን መውረርና ማሸነፍ እየተቻለ ለሰላም ያለውን ማጎንበስ ተገንዝቦ የተሰራ ስራዎች አሉ። እነዚህ ነገሮች በተደረጉበት ሁኔታ ከተነሱበት ስሜት ሳይወጡና ምንም አይነት መሻሻያ ሳይደረግባቸው ህግ መሆን የለባቸውም እና ድምፅ እንድሰጥባቸው አንፈልግም፣ የኢትዮጵያ እውነታዎች እነዚህ ናቸው ብለን መረጃዎችን በማቅረብ ሴናተሮችና ኮንግረሶችን በግልም በ group ም ኢሜይልም በመላክ ወደ 790 የሚጠጉ የሴኔትና የኮንግረስ አባላትን ኢሜይል በማድረግና መረጃዎችን በመላክ የኢትዮጵያን እውነታዎች ለማስረዳት ሞክረናል።
ለጊዜያዊ ፍላጎት ከኢትዮጵያ በተጻራሪ ቆመው ሕጎቹ እንዲጸድቁ የሚታገሉት የአሜሪካ የሕግ መወሰኛ ምክር ቤትና የተወሰኑት አባላት ብቻ አይደሉም፣ ማንነታቸውን አውልቀው የሸጡ ኢትዮጵያውያንም እንጂ። የኢትዮ አሜሪካውያን ዜጎች ምክር ቤት የሚዲያ ዳይሬክተሩ ለእነዚህም መልእክት አስተላልፈዋል። ሀገር ትቀድማለች ትጸናለችምና።